ሰላም ሰላም ውድ የታዲ ኢንፎ የዩቲዩብ ቤተሰቦች በሙሉ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ሰባተኛ ክፍል ስለ general science ትምህርት ባሉ ምዕራፎች ውስጥ ገለጻ የማደርግላችሁ ወይም ደግሞ የምንማማር ይሆናል። ስለዚህ አሁን የእረፍት ጊዜ ነው፣ ክረምት ነው። ሁላችሁም የዩቲዩብ ቻናል ቤተሰቦቼ ይህን ቪዲዮ ለሌሎች ወላጆች እንዲደርስ share በማድረግ እንዲተባበሩኝ በአክብሮት እጠይቃለሁ። ቀጥታ ወደ ትምህርቱ። እንግዲህ general science በውስጡ ወደ ሰባት ምዕራፎች አሉት። እኛ ዛሬ በዚህ ቪዲዮ የምንማማረው unit 1 ስለ basic concept of science ይሆናል። ወይም ደግሞ ስለ ሳይንስ፣ በተለይ ስለ ሳይንስ concept ወይም ደግሞ idea ምዕራፉ በደንብ ስለሚያስረዳ በዚህ ምዕራፍ ላይ ትኩረት አድርገን የምንማማር ይሆናል ማለት ነው። በምዕራፉ ውስጥ ሌሎች ንዑስ ርዕሶች አሉ። የመጀመሪያው the nature of science and its branches የሚል ነው። ይህም ማለት ተፈጥሮና ስለ ዘርፎቹ፣ ስለ ሳይንስ ዘርፎች ወይም branch ኦች የምንማማር ይሆናል። ሁለተኛው ደግሞ common laboratory equipment አለ። እነዚህ የጋራ የሆኑ የላቦራቶሪ እቃዎች ምን ምንድን ናቸው? Uses ጠቀሜታው ምንድን ነው? Safety rules and procedures in science laboratories። ይህም ማለት experiment ስንሰራ፣ ላቦራቶሪ ስንሰራ የራሱ የሆነ ጥንቃቄ ሕግና ደንብ አለው። በዛ ላይ ደግሞ experiment ስንሰራ ቅደም ተከተል procedure አለው። ስለዚህ እነዚህን procedure ኦች በምን መልኩ ነው የምናከናውነው፣ የምናየው የሚለውን እንመለከታለን። Finally review exercise ይኖራል። ይህ ማለት basic concept of science በሚለው ምዕራፍ ውስጥ እኛ የተረዳነውን ምን ያክል እንደተረዳን ራሳችንን የምንፈትንበት exercise አለ ማለት ነው። ሌሎች ምዕራፎችን በሌላ ቪዲዮ ስለምንሰራ ቀጥታ ወደ unit 1 ነው የሚሆነው። እንግዲህ በዚህ ምዕራፍ ውስጥ ይህን ምዕራፍ ከተማርን በኋላ እንድናውቅ የሚፈልገው ዋና ዋና ነገር አለ። ስለ definition of science ምን እንደሆነ፣ knowledge process ኡ፣ እንዲሁም main branch of science፣ እንደገና ደግሞ እነዚህን branch ኦች አንዱ ከአንዱ ጋር ያለውን relation በደንብ explain እናደርጋለን። How science and technology affect one's beliefs የሚል አለ። እንዲሁም appreciate contribution of outstanding scientists to science and technology፣ ያ ማለት በሳይንስ እና በቴክኖሎጂ አስተዋጽኦ ያላቸው ዓለም አቀፍ ሳይንቲስቶች እነሱን የማድነቅ ሁኔታ ይኖራል። እንዲሁም በኢትዮጵያም እና ሌሎች ሀሳቦች አሉ ማለት ነው። ስለዚህ ቀጥታ ወደ ትምህርቱ እንግባ። The nature of science and its branches ይላል። የሳይንስ ተፈጥሮና ዘርፎቹ ምንድን ናቸው የሚል ነው። ስለዚህ introduction: in the lower grades፣ ታች ክፍል እያለን፣ ታች ክፍል ማለት ከ1 እስከ 4፣ 5 እና 6 ማለት ነው። አሁን ይህ ትምህርት የሰባተኛ ክፍል ስለሆነ ማለት ነው። You have learned about science in general፣ ስለ ሳይንስ ጠቅለል ባለ መልኩ ታች ክፍል ላይ ተምረናል። For example፣ ለምሳሌ environmental science። Environmental science ማለት አካባቢ ሳይንስ ነው። በፊት ከ1 እስከ 4 እያለን ስንማር የነበረው አካባቢ ሳይንስ እያልን ነው። ከዛ አምስተኛ እና ስድስተኛ ክፍል ሳይንስ ሳይንስ እያልን ተማርን። አሁን ደግሞ ከሰባተኛ ክፍል ጀምሮ general science እያልን እንማራለን ማለት ነው። In this and next grade፣ in this ማለት በዚህ በሰባተኛ ክፍል እና next grade ማለት ከስምንተኛ ክፍል በላይ ያሉ፣ you learn about general science which deals with things related to your day to day life። ስለ ሳይንስ ከቀን በቀን ከምናደርገው የህይወት ተሞክሮ ጋር ስለ ሳይንስ ያለን idea አመለካከት የምንገነዘብ ይሆናል ማለት ነው። ስለዚህ ወደ ሳይንስ ምንድን ነው ወደሚለው ነገር አጠር ባለ መልኩ እናያለን። The word science comes from the Latin word። ይህ ሳይንስ የሚለው ቃል የመጣው ከምንድን ነው? ከላቲን ቃል ነው። የላቲን word ነው። ይህም scientia ይለዋል። Scientia ማለት Which means knowledge ማለት ነው፣ እውቀት ይለዋል። እንግዲህ ሳይንስ የሚለው ቃል ከየት ነው የመጣው? ከላቲን word ነው። Scientia ከሚል ከላቲን word የመጣ ነው። Scientia ማለት ትርጉሙ ደግሞ knowledge ማለት ነው ይላል። But science is not just about having knowledge። ነገር ግን ሳይንስ እውቀት ነው ማለት አይቻልም፣ ወይም እውቀት ሆነ ማለት አይደለም። Science is a systematic method of gaining knowledge about the physical and natural world and the social aspect of human society። ሳይንስ የምንለው systematic ማለት short የሆነ way ሆኖ ግን day to day ከምንሰራው ተፈጥሯዊ ህግ፣ ከማህበረሰባችን ካለን ከማህበረሰባችን እውቀት develop የምናደርገው የሳይንስ ሁኔታ ነው ነው የሚለው። It provides an ordered way of learning about the nature of things፣ ስለ ተፈጥሯዊ ነገሮች based on observation and evidence። Observation ማለት ግኝት ነው። For example እኔ ስለሆነ ነገር ግኝት ፈጠርኩ ወይም ደግሞ create አረኩኝ። ያንን create ካደረኩ በኋላ somebody ደግሞ ከ after some years፣ ከተወሰነ አመት በኋላ የሆነ ሰው ደግሞ የኔን እኔ ያገኘሁትን ነገር ወይም ደግሞ እኔ ያገኘሁትን ስለ መድኃኒት ሊሆን ይችላል፣ ያን የኔን idea ታሳቢ አድርጎ እሱ ምን ያደርገዋል? Update ያደርገዋል ማለት ነው። Science can be indigenous or conventional። እንግዲህ ሳይንስ በሁለት ነገር ልንከፍለው እንችላለን። አንደኛው indigenous science የሚባል፣ ሁለተኛው ደግሞ conventional science ይባላል አለ። በሁለት መልኩ ነው የሚገኘው እንግዲህ። ስለዚህ indigenous science የምንለው ብዙ ጊዜ በተለይ በተለይ ከኢትዮጵያ ጋር related ያለው፣ ግንኙነት ያለው የሳይንስ አይነት ነው። ምክንያቱም local የሆነ knowledge ነው ወይም ደግሞ በማህበረሰባችን በዘዬ፣ በባህል፣ በምን የምናገኘው የሳይንስ ወይም ደግሞ የእውቀት ሁኔታ ነው ወይም አይነት ነው ማለት ነው። ይህ ማለት indigenous science is a process by which indigenous people build their empirical knowledge of their natural environment። ያ ማለት ከአካባቢያችን ተፈጥሯዊ ሁኔታ ጋር build የምናደርገው ወይም ደግሞ የምናገኘው የእውቀት አይነት ነው ማለት ነው። ለምሳሌ ብዙ ጊዜ በ traditional መልኩ ወይም በባህላዊ መልኩ በሕክምና እንኳን አለ አይደለ? For example ጉንፋን ሲይዘን፣ ምች ሲመታን፣ እንዲሁም emergency፣ አንዳንድ emergency ነገሮች ሲያጋጥሙን እኮ በባህላዊ መልኩ አሉ፣ ባህላዊ የህክምና ዘዴዎች አሉ። ስለዚህ እነዚህ የባህላዊ ህክምናዎች ከትውልድ ወደ ትውልድ የሚተላለፉት በምንድነው? በትምህርት ሳይሆን በተለምዶ የምናገኘው የእውቀት አይነት ነው ማለት ነው። ከምን? ከማህበረሰባችን የምናገኘው ነው ማለት ነው። ስለዚህ it is knowledge based on the social, physical and spiritual understanding። ከአካባቢያችን በምናገኘው እውቀት፣ ከማህበራዊ ኑሮ በእይታ ከምናገኘው፣ በአይናችን ከምናገኘው ነገር የሚገኝ የእውቀት አይነት ነው ማለት ነው። ሌላው conventional science ነው። Conventional science ማለት የዚህ ተቃራኒ ነው። ይህ ማለት international የሆነ agreement ያለው የሳይንስ አይነት ነው። ይሄ based on laboratory ነው ብዙ ጊዜ፣ ወይም ደግሞ አንድ ሰው predict ካደረገ ያንን predict ያደረገውን idea experimentally proof ተደርጎ ነው እንትን የሚባለው። እና ብዙ ጊዜ ከትምህርት ጋር related የሆነ modern የሆነ ሳይንስ አይነት ነው ይሄ conventional science የምንለው። Conventional science is system of knowledge which relies on certain laws that have been established through the application of the scientific method of to phenomena and the world around us። ብዙ ጊዜ ይሄ conventional science የምንለው በቃ experimentally በ laboratory check የተደረገ ነገር agreement ያለው ነገር ነው። Agreement ያለው ማለት ይሄ local thing ወይም ደግሞ የአካባቢን knowledge ሳይሆን በሳይንስ በ experiment ብቻ የተረጋገጠ የእውቀት ወይም ደግሞ የትምህርት የሳይንስ አይነት ነው conventional science የምንለው ማለት ነው። Indigenous science incorporating local peoples። ብዙ ጊዜ ይሄ እውቀት የሚገኘው knowledge indigenous፣ ይሄ ብዙ ጊዜ በቃ እውቀት የሚገኘው local ከሆነ ከማህበረሰቡ ወይም ደግሞ ካደግንበት ማህበረሰብ የሚገኝ የሳይንስ አይነት ነው። ነገር ግን ይሄኛው while conventional science ግን የምንለው approach የሚያደርገው ብዙ ጊዜ ከ western science ጋር ወይም ደግሞ ይሄ ከሳይንሱ ጋር ከ experimental ወይም proof ከተደረገው ጋር ነው related ያለው ማለት ነው። Do you learn indigenous knowledge in science? ያው indigenous knowledge ን በሳይንስ ውስጥ እንዴት ለምን why ነው የሚለው። Why do you learn indigenous knowledge in science? ይሄ indigenous knowledge ን ለምንድን ነው የምንማረው ነው የሚለው። There are two main reasons፣ ሁለት አይነት ምክንያቶች አሉት ይሄ indigenous knowledge ለመማር የሚያስገድዱን። የመጀመሪያው to increase awareness of original culture and identity። ቅድም እንደነገርኳችሁ indigenous knowledge የምንለው ከአካባቢ የሚገኝ እውቀት አይነት ነው። ስለዚህ የዚህ purpose ወይም ጠቀሜታው ምንድን ነው? ይሄ culture ኣችንን፣ ባህላችንን ያለውን እሴት፣ ይሄ በማህበረሰባችን የተማርናቸውን skill ኦች develop ለማድረግ ወይም ደግሞ እሳቤ እንዲኖር እንዲጨምር ለማድረግ ነው ማለት ነው። ሌላው ሁለተኛው function ኑ ምንድነው? To integrate indigenous knowledge with western science። ይሄ ከ modern science ኡ ጋር ምን ማድረግ ነው? Related ለማድረግ ነው። ለምሳሌ እኛ በባህል የምናወራቸው የባህል ሕክምናዎች አሉ። ሳይንሱ ደግሞ ይሄ ደግሞ ወይም ደግሞ conventional science ኡ የሚለው አለ። ስለዚህ የእሱን የሁለቱ ምን ለማድረግ ነው? ለማጣመር ነው ማለት ነው። ለማገናኘት ነው። ለምሳሌ እንደዚህ በ medical plant ኦች አሉ። እነዚህ ለሕክምና የሚጠቅሙ የዛፍ አይነቶች አሉ አይደለ? በሀገራችን በባህላዊ በ local የምንላቸው አሉ። እንደዚሁም ደግሞ በ conventional ወይም ደግሞ በአለም አቀፍ ደግሞ ግኝት የራሳቸው ስም አላቸው ማለት ነው። ለምሳሌ Hagenia abyssinica የሚል አለ። ይሄ በሌላ አባባል ወይም ደግሞ በሀገራችን በ local language ስናመጣው ኮሶ tree ወይም ደግሞ ይሄ የኮሶ ዛፍ የምንለው ነው። እንደዚሁም ባህር ዛፍ አለ። ለምሳሌ ዳማከሴ የመሳሰሉት። አሁን እነዚህ የ conventional ኡና የ indigenous knowledge ኡን combine አድርጓል ማለት ነው። ለዛም ነው ይሄ indigenous knowledge ን መማር ያስፈልገው ማለት ነው። ሌላው preserving meat by adding salt and smoke drying ይላል። እዚህ ጋር ለምሳሌ በበዓል ጊዜ ፍሪጅ በሌለበት ጊዜ፣ ቴክኖሎጂ በሌለበት ጊዜ እናቶቻችን አባቶቻችን ምን ያደርጋሉ? ስጋውን በጨው በደንብ አድርገው በጨው እሽት አድርገው ይሰቅሉታል። ያ ለምንድነው የሆነው? For preservative ወይም ደግሞ ስጋው እንዳይበላሽ ለማድረግ salt ወይም ጨው value ስላለው ስለሚጠቅም ነው ማለት ነው። አያችሁ፣ አሁን ይሄ ምንድነው? ይሄ modern ኑንም ባንድ አደረግነው፣ local knowledge ኡንም ባንድ ሲሆን advantage ኡ ያ ነው ማለት ነው። ሌላው branch of science ነው። የሳይንስ ወይም ደግሞ እነዚህ የሳይንስ ዘርፎች ወይም ደግሞ አይነቶች ምን ምንድን ናቸው የሚለውን ነገር እንመለከታለን። Science has two major categories፣ ሁለት ዘርፎች ያሉት ሳይንስ፣ እነሱም natural science and social science ይባላሉ። ወይም ደግሞ ተፈጥሮ ሳይንስ እና ማህበራዊ ሳይንስ ይባላል። Natural science የምንለው it is the study of nature and natural laws። ይሄ natural science ወይም ደግሞ የተፈጥሮ ሳይንስ የምንለው ስለ ተፈጥሮና ስለ ተፈጥሯዊ ህጎች የሚያጠና የትምህርት ዘርፍ ነው ወይም የሳይንስ አይነት ነው። It includes የሚያጠቃልላቸው ምን ምንድን ናቸው? የሚያጠቃልላቸው ዘርፎች አሉ፣ field ኦች አሉ። እነሱም chemistry፣ biology and physics እነዚህ የሚያጠቃልላቸው ናቸው። እንግዲህ ሳይንስ እዚህ ጋር figure ኡ ላይ እንደምንመለከተው በሁለት ይከፈላል። Natural science እና social science ይባላል። Natural science biology፣ chemistry እና ፊዚክስ ናቸው። በአሁኑ ሰዓት በአሁኑ በአዲሱ curriculum ይሄ general science ወይም ደግሞ GS ያልናቸው ማለት ነው። በፊት ግን ሰባተኛ ክፍል ላይ ስንማር ባዮሎጂ ለብቻው፣ ኬሚስትሪ ለብቻው፣ ፊዚክስ ለብቻው ነበረ። ብቻ ግን እነዚህ GS የሚባሉ እነዚህ ለየብቻ የሚጠቀሱ አጠቃላይ natural science ናቸው። Social science ደግሞ የምንላቸው እነ history፣ እነ ኢኮኖሚክስ፣ እነ accounting፣ እነ social study and የመሳሰሉት እነዚህ ናቸው። Anyway እዚህ ላይ target የምናደርገው እኛ ተፈጥሮ ሳይንስ ላይ ብቻ ይሆናል ማለት ነው። ስለዚህ ከተፈጥሮ ሳይንስ ትምህርቶች መካከል ባዮሎጂ፣ ኬሚስትሪ፣ ፊዚክስ እንደዚሁም ከፍ እያልን ስንሄድ ጂኦሎጂ የሚባል አለ። ዞሮ ዞሮ ለየብቻ የምናያቸው ይሆናል። ባዮሎጂ ምንድነው? Biology is branch of natural science። እንግዲህ ባዮሎጂ ከተፈጥሮ ሳይንስ ትምህርቶች መካከል አንዱ ነው። Which studies የሚያጠናውም about living things፣ ህይወት ስላላቸው ነገሮች ብቻ የሚያጠና የትምህርት ዘርፍ ማን ይባላል? ባዮሎጂ ነው ማለት ነው። ኬሚስትሪ ምንድነው? Chemistry the branch of natural science። እንግዲህ ፊዚክስም ባዮሎጂም ኬሚስትሪም ምንድን ናቸው? ሶስቱም የተፈጥሮ ሳይንስ ትምህርቶች ናቸው። ግን ያው የሚያጠኑት የዘርፍ ሁኔታ ይለያያል። አሁን chemistry which deals with the property, composition, structure and transformation of substance ነው። ስለ structure፣ ስለ transformation፣ ስለ composition of substance የሚያጠናው ማን? ኬሚስትሪ ማለት ነው። Physics is the branch of natural science። ይህም የተፈጥሮ ሳይንስ ዘርፍ ነው። የሚያጠናው it is the study of the nature of matter፣ ስለ matter ኦች ነው የሚያጠናው፣ ስለ energy ነው የሚያጠናው፣ and their interactions፣ ስለ interaction የሚያጠናው ማን ነው? ፊዚክስ ነው። There is no clear border line between the different branch of natural science። ያው ግልጽ የሆነ ልዩነት የላቸውም ነው የሚለው፣ ሶስቱም ተመሳሳይ የሚያደርጋቸው ነገር ስላለ ማለት ነው። ስለዚህ እነሱ ምንድነው? ለምሳሌ chemistry and physics የራሱ የሆነ knowledge አለው። የሚያጠናውም studied as what subject called physical science or physical chemistry ይለዋል። It is the study of property of material and their interactions ይላል። Biophysics ደግሞ ባዮሎጂን እና ፊዚክስን በአንድ ያደረገ ነው። Combination of biology and physics, it is the study of physical phenomena and physical process in living things ይላል። ያ ማለት እንግዲህ ባዮሎጂው ስለ living things study ያደርጋል። ፊዚክሱ ደግሞ physical phenomena, physical process contain ያደርጋል። የሁለቱ combination ወይም ደግሞ ድብልቅ ምን ይባላል? Biophysics ይባላል። ይሄ ደግሞ ስለ ሞሊኩል፣ ስለ ሴል፣ ስለ tissue and organisms ያጠናል ማለት ነው። ማን? Biophysics ማለት ነው። ሌላው ባዮኬሚስትሪ ነው። እንግዲህ ይሄ ደግሞ biology and chemistry ሁለቱም በአንድ ሆነው የሚገኙበት የትምህርት አይነት ነው። Combination of biology and chemistry ይላል። It is the branch of science that explores the chemical process within and related to living organisms ነው የሚለው። ይህም ስለ chemical process እና ስለ living organism ኦች relative ወይም ደግሞ ግንኙነት የሚያጠና ባዮኬሚስትሪ ነው። It involves the study of chemical reaction in living things፣ ስለ chemical reaction ነው አጠቃላይ የሚያጠናው ማለት ነው። ስለዚህ ልክ እዚህ ጋር እንደምታዩት natural science physics፣ chemistry እና ባዮሎጂ ብሎ ግን እነዚህ ደግሞ ሶስቱም በአንድ ሆነው በጋራ የሚያጠኑት ዘርፍ አለ። Biochemistry፣ biophysics፣ physical chemistry ማለት ነው። እዚህ ጋር exercise ያለች፣ ይቺ exercise እንግዲህ give short answer for the following question ነው የሚለው። የመጀመሪያው what is science ነው። ሳይንስ ምንድነው ነው? እንግዲህ ቅድም እንደነገርኳችሁ ሳይንስ የላቲን ቃል ነው። ይህም scientia ከሚል የላቲን ቃል የመጣ ሲሆን meaning ኡ ምንድን ነው? Knowledge ማለት ነው ብላችሁ መመለስ ትችላላችሁ። ሌላው list the three branch of natural science ነው። እንግዲህ ሳይንስ በሁለት ይከፈላል፣ social science እና natural science ብለናል። ነገር ግን ጥያቄው የ natural science ዘርፎቹን ሶስቱን ዘርፎች ጥቀሱ ነው የሚለው። ስለዚህ ፊዚክስ፣ ኬሚስትሪ እና ባዮሎጂ ብላችሁ መመለስ ትችላላችሁ። ሶስተኛ፣ which field of science study about matter and energy፣ ስለ matter እና ስለ energy የሚያጠና የትምህርት ዘርፍ ወይም የሳይንስ አይነት ማን ነው ነው የሚለው፣ ማንኛው ነው ነው የሚለው ፊዚክስ ነው። አራተኛ፣ what is the difference between biophysics and biochemistry ነው የሚለው። እንግዲህ biophysics እና biochemistry difference ኣቸው ምንድነው ነው የሚለው። እንግዲህ biophysics ስለ energy፣ matter፣ ስለ energy፣ እንደገና ደግሞ living things ስለ energy ያቸው፣ ስለ interaction ኣቸው የሚያጠናው biophysics ነው። ባዮኬሚስትሪ ደግሞ የምንለው ስለ substance ኦች ሊሆን ይችላል፣ ስለ chemical change about what living things የሚያጠናው ማለት ነው ባዮኬሚስትሪ ነው ብላችሁ መመለስ ትችላላችሁ ማለት ነው። 1.1.3 ሌላው science and technology ነው የሚለው። ሳይንስ እና ቴክኖሎጂ እንግዲህ በየሰዓቱ በተለይ አንዱ ያገኘውን ግኝት ሌላው ከተወሰነ ዓመት በኋላ update ያደርጋል። ስለዚህም የቴክኖሎጂ ውጤት ነው። ሳይንስ እንዳለ ሆኖ ለሳይንስ ትልቁና ዋናው መሰረት ደግሞ ቴክኖሎጂ ነው። በተለይ እነዚህ እያንዳንዱን ነገር ሳይንሱን በጣም እየቀየረ ያለው without human energy፣ ከሰው ጉልበት ወይም ደግሞ ከሰው ንክኪ simple በሆነ way ቴክኖሎጂን፣ ሳይንሱ እንዳለ ሆኖ ያንን ሳይንስ በቴክኖሎጂ update እየተደረገ ያለበት ሁኔታ አለ። ስለዚህ እናያለን ማለት ነው። Science and technology ያለውን relation እናያለን። You have already discussed what science is። ሳይንስ ምን እንደሆነ ከላይ ተምረናል። Now you will see what technology is። አሁን ቴክኖሎጂ ምንድን እንደሆነ የምንረዳ ወይም የምንማማር ይሆናል ማለት ነው። Technology is the use of scientific knowledge to help human beings። አያችሁ፣ ቅድም እንደነገርኳችሁ ቴክኖሎጂ ምንድነው? Scientific knowledge ነው። ወይም ደግሞ በ experiment በሳይንስ ያለውን ወይም ደግሞ ከማህበረሰብ የተገኘውን እውቀት፣ ለምሳሌ traditional በሆነ መልኩ አንዳንድ መድኃኒቶች ይገኛሉ ወይም ደግሞ የሚሰሩ አሉ አይደለ? በባህላዊ መልኩ እነዛን በባህላዊ መልኩ የምንጠቀምባቸውን የመድኃኒት አይነቶች በላብራቶሪ ወይም ደግሞ experiment በመስራት modern ማድረግ ይቻላል። Modern የምናደርገው ግን ምን በማድረግ ነው? ቴክኖሎጂን በመጠቀም ማለት ነው። ቴክኖሎጂ ማለት ምንድነው? Material ኦችን፣ ቴክኖሎጂ ያፈራቸው material ኦች በመጠቀም ማለት ነው። ሌላው work easier፣ አያችሁ፣ ስራውን ቀለል ያደርገዋል። ምን? ቴክኖሎጂ። And life better as well as enjoy their environment more። አዎ፣ አሁን ለምሳሌ በፊት የነበረው በየቤታችን የምንጠቀማቸው material ኦች አሉ አይደለ? For example በስልክ እንኳን ብናይ wireless፣ ይሄ ቤታችን ላይ በሽቦ ያለው wireless ስልክ ነበር የምንጠቀመው። ከዛ በኋላ ትንሽዬ button ስልክ ኖኪያ ምናምን የምትል መጣች። ከዛ እያለ እያለ touch ስልክ መጣ ማለት ነው። ቴሌቪዥንም እንደዛው እቤታችን እያንዳንዱ ነገር የምንጠቀማቸው material ኦች በሙሉ ምንድን ናቸው? በየመስሪያ ቤቱ የምንጠቀማቸው material ኦች በሙሉ ስራን ቀለል የሚያደርጉ ምንድን ናቸው? የቴክኖሎጂ product ውጤቶች ናቸው። በመኪና ብትሄዱ እያንዳንዱ ነገር፣ በ plane ብትሄዱ፣ በ military technology ብትሄዱ፣ ለምሳሌ በውትድርና፣ ለምሳሌ በፊት አብዛኛው ውትድርና ማለት ውትድርና ላይ ወይም ደግሞ conflict ጦርነት ሲነሳ እንኳን አብዛኛው human resource ወይም ደግሞ የሰው ኃይል ነበረ በጦርነት ምክንያት የሚጎዳው ወታደር። አሁን ግን ቴክኖሎጂ ያፈራው ድሮን አለ አይደለ? ልክ እንደዛ ሁሉ እነዚህ በሙሉ ምንድን ናቸው? የቴክኖሎጂ ውጤቶች ናቸው። እነዚህ የቴክኖሎጂ ውጤቶች ደግሞ መኖራቸው ምንድነው? አንደኛ ስራውን simple ያደርገዋል። ሁለተኛ ደግሞ እንደዚህ ከሰው ድካም የሰውን ጉልበት ይቀንሳሉ ማለት ነው። ይሄ ምንድነው? የቴክኖሎጂ ጠቀሜታው ነው። It includes the use of materials፣ አዎ እንደነገርኳችሁ material፣ tools፣ technique፣ አያችሁ technique፣ የተለያዩ ቴክኒኮች ይመጣሉ። And source of power፣ አዎ እነዚህ የሀይል ምንጮች የሚባሉ to make life easier፣ life ኣችንን ወይም ደግሞ ኑሯችንን ምን ያደርገዋል? Easier ያደርገዋል። For example ኤሌክትሪክን ብንጠቀም ብናይ ለምሳሌ በፊት አሁን hydro፣ አሁን ኤሌክትሪክ የሚገኘው ከ hydroelectric power ነው። አሁን ግን wind energy አለ፣ solar energy አለ። እነዚህ በሙሉ ምንድን ናቸው? Life ኣችንን simple ያደርጉታል ማለት ነው። More pleasant and work more productive፣ አዎ ነገሮችን በሙሉ ቀለል ያደርጋሉ። ልክ ቅድም እንደነገርኳችሁ ለምሳሌ things such as automobile አያችሁ፣ TV sets፣ አዎ ራዲዮ፣ bulb አሁን አምፖል ማለት ነው። Microchip፣ computer፣ airplane and home tools ለምሳሌ appliance are the product of technology። እነዚህ በሙሉ የነገርኳችሁ ስልክ በሉ፣ ቴሌቪዥን በሉ፣ እንደገና ደግሞ ኮምፒውተር፣ አውሮፕላን የመሳሰሉት በቤታችንም በቢሮም በአሁኑ ዘመን እየተጠቀምናቸው ያሉ ነገሮች በሙሉ ምንድን ናቸው? የቴክኖሎጂ product ናቸው ማለት ነው። እዚህ ጋር keyword አለ። Science is systematic method፣ ይኸው systematic method ነው of gaining knowledge about the physical and natural world። አያችሁ systematic ማለት በቃ short የሆነ way መንገድ ነው። በቃ ባጭሩ የምንጠቀመው የእውቀት አይነት ነው። ወይም ደግሞ እውቀታችንን የምናገኝበት system ምን ይባላል? ሳይንስ ይባላል። ይህን ምንድነው? ከተፈጥሯዊም ወይም ደግሞ ከአካባቢ ከምናየው ጋር አዛምደን አጠር ባለ system ወይም እውቀት የምናገኘው ምን ይባላል? ሳይንስ ይባላል። ቴክኖሎጂ ደግሞ ምንድነው? Technology is the use of scientific knowledge። አያችሁ scientific knowledge to help human beings work easier and life better or putting scientific knowledge into practice ይላል። አያችሁ ይሄ ምንድነው? Scientific technology scientific knowledge ን ወይም ደግሞ ሳይንሱን ተጠቅመን life ኣችንን ስራችንን simple አድርገን የምንሰራው የቴክኖሎጂ አይነት ነው ማለት ነው። A person who studies technology is called technologist። ስለ ቴክኖሎጂ የሚያጠና ሰው ምን ይባላል? Technologist። እኔ ለምሳሌ ስለ ቲቪ የማጠና ከሆነ፣ ስለተለያዩ ቲቪዎች አጥንቼ ያንን ራሴ update የማደርግ ከሆነ፣ ወይም ደግሞ መኪና፣ simple የሆኑ መኪናዎችን እኔ ራሴ create አድርጌ ፈጥሬ አሁን ካለው የመኪና አይነት የማቀርብ ከሆነ አምርቼ፣ ወይም ስለ plane ሊሆን ይችላል። አሁን እኔ ምን እባላለሁ? ሰውየው ስሜ ምን ይባላል? Technologist ይባላል። ስለ ቴክኖሎጂ የሚያጠናው ሰው ማለት ነው። ስለዚህ technologist apply science and mathematical knowledge and skills to produce a very useful tool ይላል። እንግዲህ እንደምታዩት እነዚህ የሳይንስ product ኦች ወይም ደግሞ ውጤቶች ናቸው። አምፖል በሉ፣ ካሜራ በሉ፣ PC በሉ፣ ሁሉም እነዚህ compound microscope አለ እዚህ ጋር። እያንዳንዱ እነዚህ በሙሉ orbit ኦች አሉ እዚህ ጋር፣ በኬሚስትሪ የምንማራቸው ይሆናሉ። እዚህ ጋር orbit አለ። አሁን እነዚህ በሙሉ ምንድን ናቸው? የቴክኖሎጂ product ኦች ናቸው ማለት ነው። Science and technology is intricately connected። ሳይንስ እና ቴክኖሎጂ ምንድን ናቸው? ሁለቱም ግንኙነት ወይም ዝምድና አላቸው። But they are different field driven by different concept and process። ነገር ግን እንደ concept ኣቸው እና እንደ process ኣቸው ልዩነት ይኖራቸዋል እያንዳንዳቸው field ኦች ማለት ነው። For example ስለ compound microscope የምሰራው ቴክኖሎጂ እና ስለ ቴክኖሎጂ የምሰራው concept ኣቸው እና process ኣቸው ይለያያል ማለት ነው። ሌላ ነገር የለውም። ሌላ ነገር የለውም። Science generates knowledge for its own sake in order to propose purpose and test explanation ይላል። ቴክኖሎጂ ደግሞ በሌላ አባባል develops human made solution to real world problems። እነዚህ እንግዲህ real world የሆኑ ችግሮችን በቴክኖሎጂ ምን ማድረግ እንችላለን? እንቀርፋለን ማለት ነው። እንቀርፋለን። ሌላው use of science and technology for the society ነው። እንግዲህ ሳይንስና ቴክኖሎጂን ስንጠቀም ለአካባቢው ለማህበረሰቡ ምን ጠቀሜታ አለው፣ ምን function ያለው ነው የሚለው። Science and technology plays an important role in our daily life። እንግዲህ ሳይንስና ቴክኖሎጂ ቀን በቀን ለምናደርገው እንቅስቃሴ፣ የህይወት እንቅስቃሴ ሁለቱም ምን አላቸው? ጠቀሜታ አላቸው። They mainly concerned with the production of new materials of desirable properties and qualities to satisfy social needs። እነዚህ አዳዲስ የሆኑ product ኦችን፣ አዳዲስ የሆኑ ምርቶችን ከተመረቱ በኋላ እነዚያ የተመረቱ material ኦች ምን ይሆናሉ? ለማህበረሰቡ distribute ይሆናሉ ማለት ነው። ያ ማህበረሰብ ደግሞ ምን ያደርጋል? Simple ያደርጋል ማለት ነው ስራው። For example ለምሳሌ አንድ አሁን በ blackboard አንድ መምህር chalk፣ duster እና blackboard ተጠቅሞ ያስተምራል አይደለ? ያስተምራል። ነገር ግን እንደ አማራጭ ደግሞ ፕሮጀክተር የሚባል አለ። አሁን በ reflection በ PC ከ projector ኡ ጋር connect አድርጎ ሲያስተምር ቀለል ያደርግለታል የመማር ማስተማር ስራውን ማለት ነው። ልክ እንደነገርኳችሁ ለምሳሌ ስልክ ራሱ፣ ስልክ እጅግ በጣም ሀሪፍ ነው። Simple በሆነ way ስንጠቀም ማለት ነው። ቲቪ ለምሳሌ በፊት የነበረው አሁን የቲቪ አቀማመጥ ለአቀማመጥ ራሱ በጣም ያስቸግር ነበር። የአሁኖቹ ቲቪዎች ግን flat ናቸው። Flat ስለሆኑ አንደኛ ከቦታ ቦታ እንደፈለግን ማንቀሳቀስ እንችላለን። ሁለተኛ ደግሞ የሚይዙት የቤታችን ውስጥ የሚይዙት የቦታ መጠን ትንሽ ነው። ይሄ ደግሞ ለማህበረሰቡ ትልቅ ዋጋ አለው። ምክንያቱም የሳይንስና የቴክኖሎጂ ውጤት ስለሆነ ማለት ነው። They play an important role in agriculture። በግብርና ስትሄዱ for example ኢትዮጵያ ለብዙ አመታት ያክል እያረስን ያለነው በበሬ ነው። በሞፈር፣ በቀንበር አይደለ? አሁን ይሄ ነገር ቀርቶ የሚያርስ ለግብርና የሚሆኑ ምን መጥተዋል? ትራክተሮች መጥተዋል ማለት ነው። እነዚህ ትራክተሮች አንደኛ በደንብ ያርሳሉ፣ ሁለተኛ ደግሞ የሰውንና የእንስሳትን ጉልበት ይቆጥባሉ። እነዚህ ትራክተር እንግዲህ በሬ የድሮ ነው፣ ባህላዊ የአስተራረስ ዘዴ ነው። በ agriculture ኡ በግብርናው በትራክተር ስንጠቀም ደግሞ እጅግ በጣም ምርታማ እንሆናለን። የሰውና የእንስሳት ጉልበት ይቀንስልናል ማለት ነው። በዛ ላይ ደግሞ ለማምረት ለምርታቸው ውጤታማነት ሀሪፍ ይሆናል። እንዲሁም በሕክምናው ዘርፍ፣ በመድኃኒቱ ዘርፍ ስንጠቀም ያለው ለአካባቢው፣ ለማህበረሰቡ፣ ለሀገሪቱ የሚሰጠው ጠቀሜታ እጅግ በጣም ጥሩ ነው ማለት ነው። ለምሳሌ እንደዚሁ በኢንዱስትሪ ዘርፍ ለምሳሌ በ cosmetics፣ በ textile፣ textile ማለት ጨርቃ ጨርቅ፣ በ soap and detergent፣ ፈሳሽ ሳሙና። ለምሳሌ ፈሳሽ ሳሙና simple በሆነ way mixer ኦች አሉ። አሁን የተሰሩ mixer ኦች አሉ። ሁሉም ሰው እቤቱ ቁጭ ብሎ ሀሪፍ የሆነ ፈሳሽ ሳሙና ማምረት ይችላል ማለት ነው። እነዚህ ፕላስቲኮች፣ የተለያዩ የአልኮል መጠጦች እና ሌሎች ነገሮችን በማምረት እነዚህ በሙሉ ሲመረቱ ለማህበረሰቡ ያለው ጠቀሜታ እጅግ በጣም ከፍተኛ ነው ማለት ነው። ሌላው scientist and ethical discipline ይላል። እንግዲህ ሳይንቲስቶች አሁን ቅድም ስለ ሳይንስ ተማርን፣ ከዛ አሁን ደግሞ ስለ ቴክኖሎጂ፣ አሁን ደግሞ ቀጣዩ ማለት ነው ስለ ሳይንቲስቶች። እንግዲህ በአለም ላይ እጅግ በጣም ተጽዕኖ ያሳደሩ ሳይንቲስቶች አሉ። በተለይ መብራት በመስራት፣ የተለያዩ መድኃኒቶችን በመቀመም፣ አውሮፕላን ለምሳሌ የሰሩት ሁለት ወንድማማቾች ናቸው። ኦሊቨር ራይት እና ዊልበር ራይት ይባላሉ። እነዚህም በሙሉ ማን ማን የሚባሉ ሳይንቲስቶች እንደሆኑ የምንመለከት ይሆናል። ስለዚህ famous scientist in the world and Ethiopia ይላል። እንግዲህ እጅግ በጣም ታዋቂ ሳይንቲስቶች በዓለም አቀፍ ደረጃ እና እንዲሁም በሀገራችን ኢትዮጵያ ታዋቂ ሳይንቲስቶች የሚባሉትን እነማን እነማን እንደሆኑ አስረዳችኋለሁ ማለት ነው ተማሪዎች። Scientist is someone who systematically gather and uses research and evidence to make hypothesis and test them to gain and share understanding and knowledge. Some of the world and Ethiopian scientists and their contribution are listed below. እንግዲህ ሳይንቲስት የምንለው ለምሳሌ እኔ ስለ wind energy ወይም ደግሞ ስለ ነፋስ ኃይል፣ የነፋስ ኃይል ማለት ከነፋስ እንዴት ኤሌክትሪክ ኃይል ማመንጨት እንዳለብኝ በራሴ አስባለሁ። ካሰብኩ በኋላ ያንን ያሰብኩትን ነገር በንፋስ ወዳለበት ቦታ በመሄድ material ኦችን በመጠቀም ምን አደርጋለሁኝ? የንፋስ ኃይል አመነጫለሁ ማለት ነው። ካመነጨሁ በኋላ ትክክል ከሆንኩኝ ምን አደርጋለሁ? ያንን የፈጠርኩትን ስራ ለማህበረሰብ ወይም ለህዝብ ምን አደርጋለሁ? አካፍላለሁ ወይም ደግሞ ግኝቴን አሳውቃለሁ ማለት ነው። እንደዚህ ሳደርግ እኔ አሁን ስለዚህ ጉዳይ ስለ ነፋስ ኃይል ስሰራ እኔ ምን እባላለሁ? ሳይንቲስት እባላለሁ ማለት ነው። ስለዚህ በዚህ መሰልና በተለያዩ የስራ ዘርፎች ከስር የተዘረዘሩ ሳይንቲስቶች ስም ዝርዝር አሉ። እነሱን የምናይ ይሆናል። የመጀመሪያው ማሪ ኩሪ ይባላል። ማሪ ኩሪ ከ1867 እስከ 1934 በፈረንጆቹ ወይም ደግሞ Jewish calendar ማለት ነው። ይህ ሰው የሰራው win the Nobel Prize for the discovery of the element፣ ስለ radium እና polonium፣ ስለ element ኦች ነው። ኬሚስትሪ ላይ በደንብ ትኩረት አድርጎ የሰራ ሰው ነው። ይህ ሰው እንግዲህ ሜሪ ኩሪ ማለት ነው። የ Nobel Prize ተሸላሚም ነው። ተሸላሚ ያደረገው ኬሚስትሪ ላይ እነዚህ modern periodic table ላይ የምታዩዋቸው የ element አይነቶች አሉ። ከነዛ ውስጥ radium እና polonium የሚባሉ ሁለት element ኦችን ለመጀመሪያ ጊዜ በዓለም ለመጀመሪያ ጊዜ ያገኘ ሳይንቲስት ነው ማለት ነው። ሌላው አይዛክ ኒውተን ነው። አይዛክ ኒውተን ወይም ደግሞ Sir አይዛክ ኒውተን ይባላል። ይሄ አንዳንድ ጊዜ ብዙ ስሞች ያሉት ግን the father of physics ም ይባላል Sir አይዛክ ኒውተን። ይህ ሰው ከ1643 እስከ 1727 ባሉት አመቶች ውስጥ the law of motion and law of gravity፣ የመሬትን መንቀሳቀስ እና የመሬት የ law of gravity ወይም የመሬትን ስበት ህግ ለመጀመሪያ ጊዜ ያገኘ ሰው እሱ ነው ማለት ነው። ማን? Sir አይዛክ ኒውተን። ለዛም ነው ፊዚክስ ላይ force is equal to mass times acceleration የሚል ህግ ያመጣው Sir አይዛክ ኒውተን ነው። በዛ ምክንያት ለምሳሌ SI unit of force ምንድነው? ኒውተን ይባላል። ኒውተን ያለው የመጣው ከዚህ ከ Sir አይዛክ ኒውተን ሀሳብ ወይም ደግሞ ስም በመነሳት የተሰጠው የ SI unit ስም ነው ማለት ነው። የ force ማለት ነው። Force እኩል ይሆናል mass times acceleration ነው። የ mass SI unit ኡ ኪሎግራም ነው። Times የ acceleration ደግሞ meter per second square ይሆናል። ስለዚህ kilogram meter per second square በሌላ አባባል ኒውተን የሚል unit ተሰጥቶታል ማለት ነው። ሌላው ሚካኤል ፋራዳይ ነው። ይሄም እጅግ በጣም ለዓለማችን አሁን ላለንበት ህይወት ተጽዕኖ ወይም ደግሞ መልካም ነገር ካደረጉ ሳይንቲስቶች መካከል አንዱ ሚካኤል ፋራዳይ ነው። ሚካኤል ፋራዳይ እንግዲህ ከ1791 እስከ 1867 ዓ.ም. ድረስ የ electricity ን generate ያደረገ ሰው ነው። እንዲሁም ከምን ከ magnetism ነው። እና ደግሞ he built the first dynamo፣ የመጀመሪያውን ዲናሞ የገነባው ወይም create ያደረገው ማን ነው? ሚካኤል ፋራዳይ ነው ማለት ነው። ሌላው አልበርት ኤንስታይን ነው። አልበርት ኤንስታይን developed special relativity theory ነው። ስለ relativity theory ብዙ ጊዜ ስለ speed of light በተለይ በደንብ explain ያደረገ አልበርት ኤንስታይን ነው። አልበርት ኤንስታይን በነገራችን ላይ በሳይኮሎጂውም እጅግ በጣም ምጡቅ አይምሮ ካላቸው ምሁራኖች መካከል አንዱ አልበርት ኤንስታይን ነው ማለት ነው። እነዚህ በዓለም ላይ ከሚታወቁ ሳይንቲስቶች መካከል ተጠቃሽ ናቸው። ወደ ሀገራችን ኢትዮጵያ ስንመጣ ደግሞ በሳይንሱ ዘርፍ እጅግ በጣም ተጽዕኖ ያደረጉ ሳይንቲስቶች አሉ። እነዚህ ሳይንቲስቶች ማን ማን ናቸው የሚለውን የምናይ ይሆናል። የመጀመሪያው ዶክተር አክሊሉ ለማ ናቸው። እንግዲህ ዶክተር አክሊሉ ለማ በኢትዮጵያ አቆጣጠር ከ1935 እስከ 1997 በነበረ የህይወት ቆይታቸው made his most important scientific discovery very early in his career in 1964፣ በ1964፣ when he discovered natural treatment to schistosoma, also known as snail fever disease or bilharzia ወይም ደግሞ ይሄ አልቀት ማለት ነው። ለመጀመሪያው ለአልቀት ጠቀሜታ የዋለ የመጀመሪያው ሳይንቲስት ዶክተር አክሊሉ ለማ ናቸው። ይህም ምንድነው? እንዶድን በመጠቀም ማለት ነው። እንዶድ እንግዲህ በመጠቀም ለመጀመሪያ ጊዜ ብልሃርዚያ ወይም ደግሞ ይሄ የአልቀት በሽታን እሱን treat ማድረግ የቻሉ የመጀመሪያው ሳይንቲስት ናቸው። He found that berries from the እንዶድ plant፣ እንዶድ plant ነው። እንዶድ በነገራችን ላይ በገጠሩ አካባቢ ለጨርቅ ማጠቢያነት የምንጠቀምበት በተፈጥሮ የምናገኘው የዛፍ ወይም የተክል አይነት ነው። ከዚህ ነው እንግዲህ አልቀት ለአልቀት እንደ መድኃኒትነት ይሆናል ብሎ የመጀመሪያ ጊዜ found ያደረጉት የመጀመሪያው ኢትዮጵያዊ ምሁር ወይም ሳይንቲስት ዶክተር አክሊሉ ለማ ናቸው። Which is commonly used to make soap፣ አዎ እንደ ሳሙና እንጠቀምበታለን። And shampoos in many part of Africa፣ በአፍሪካ አገሮች የተለያዩ አካባቢዎች በሀገራችን በኢትዮጵያም እየተጠቀምንበት ያለ ሁኔታ አለ። ሌላው ፕሮፌሰር የዓለምፀሐይ መኮንን ናቸው። Was born in አሰላ ኢትዮጵያ፣ በአሰላ የተወለዱት ፕሮፌሰር የዓለምፀሐይ መኮንን ይባላሉ። ኢትዮጵያዊ ናቸው። May 30 1955 ድረስ ነው። She works on human psychology ነው። ብዙ ጊዜ በ human psychology የሰሩ ሳይንቲስት ናቸው። The impact of pesticides on human health, the use of plant as medicine against human and animal disease, and has the first female professor of Addis Ababa University፣ የመጀመሪያውም የአዲስ አበባ ዩኒቨርሲቲ መምህር ወይም ፕሮፌሰር እና የመጀመሪያ ሴት ፕሮፌሰር ፕሮፌሰር የዓለምፀሐይ መኮንን ናቸው ማለት ነው። ሌላው ዶክተር ተወልደ ብርሃን ገብረ እግዚአብሔር ናቸው። The Ethiopian scientist who was worked to ensure biodiversity and the rights of community to their genetic resource፣ ስለ genetic resource ትኩረት አድርገው የሰሩ ዶክተር ተወልደ ብርሃን ገብረ እግዚአብሔር ናቸው። ሌላው ዶክተር ገቢሳ እጀታ ናቸው። እንግዲህ ስለ Ethiopian plant breeder ወይም ደግሞ ስለ እጽዋት ማዳቀል የመጀመሪያ የሰሩ ናቸው። Genetics and professor at Purdue University፣ እንግዲህ የመጀመሪያው ፕሮፌሰር ናቸው። ፐርዱ ዩኒቨርሲቲ በ2009 የመጀመሪያው ፕሮፌሰር ማዕረግ ያገኙ ናቸው። ገቢሳ እጀታ ማለት ነው። He won the World Food Prize for his major contribution in the production of sorghum ነው። በተለይ በዚህ በ sorghum የመጀመሪያው የምግብ የ World Food Prize ተሸላሚ ናቸው ማለት ነው። አሸናፊ ሆነው ተሸልመዋል። ሌላው ethics principle in science ነው። ሳይንስ ላይ እንግዲህ ethics አለ። እያንዳንዱ የስራ ዘርፍ ethics አለው፣ ስነ ምግባር አለው። ነገር ግን ምን ምንድን ናቸው እነዚህ የሳይንስ ethics ኦች ወይም ደግሞ principle ኦች አሉ፣ መርሆች አሉ። ምን ምንድን ናቸው የሚለውን የምነግራችሁ ይሆናል። Honesty አለ፣ ታማኝነት መሆን አለባቸው። Responsibility ተጠያቂ መሆን አለ። Objectivity አላማ፣ openness ማለት feedback ለመቀበል open መሆን አለብን። For example እኔ ለምሳሌ ስለሆነ ነገር create ካረኩ ወይም ደግሞ ከፈጠርኩኝ የሆነ ሰው ስለዛ ጉዳይ እውቀት ላይኖረው ስለሚችል ሊጠይቀኝ ይችላል። ስለዚህ ሲጠይቀኝ እኔ በቀናነት positive በሆነ መልኩ ያንን የጠየቀውን ነገር መመለስ ይጠበቅብኛል ማለት ነው። ሌላው competence ነው። Legality፣ non discrimination፣ ይሄ ማለት የሆነ መለየት ወይም ደግሞ አድሎ ሊኖረን አይገባም። Carefulness ወይም ደግሞ ግድየለሽነት አያስፈልግም ማለት ነው። ምክንያቱም እኔ create የማደርገው ነገር እጅግ በጣም ብዙ ህዝቦችን በአለም አቀፍም ደረጃ በሀገር አቀፍም ደረጃ የሚጠቅም ነገር እስከሆነ ድረስ በጥንቃቄ ትኩረት አድርጌ መስራት ይጠበቅብኛል ማለት ነው። እንግዲህ ውድ የ YouTube channel ተከታዮች በሙሉ የዛሬው የሰባተኛ ክፍል የ general science ምዕራፍ 1 ትምህርታችን ይህን ይመስላል። እንግዲህ ከዚህ ከዛሬው ምዕራፋችን ጠቅለል ባለ መልኩ እየተረዳነው ስለ ሳይንስ፣ ሳይንስ ምን እንደሆነ፣ እንደዚሁም ደግሞ ሳይንስ በስንት እንደሚከፈል፣ ተፈጥሮ ሳይንስ እና social science እንደሚባል፣ ተፈጥሮ ሳይንስ እነ ፊዚክስ፣ እነ ባዮሎጂ፣ እነ ኬሚስትሪ እንዳሉ፣ እንዲሁም ቴክኖሎጂ ምን እንደሆነ፣ በአለም ላይ ቴክኖሎጂ ወይም ደግሞ ምሁራን የተባሉ ለቴክኖሎጂ መሰረት የጣሉ ብዙ ምሁራኖችን ሳይንቲስቶችን እንዳየን፣ በሀገራችን ምን ምን አይነት ስራዎች እንደተሰሩ፣ ማን ማን የሚባሉ ሳይንቲስቶች እንዳሉ እነሱን የሰሯቸውን ስራዎች አይተናል። እንደውም የሳይንቲስት እንግዲህ የራሱ ህግና ደንብ አለው። ስለዚህ እነዚህ ህግና ደንቦች ምን ምን እንደሆኑ አጠር ባለ መልኩ ተምረናል ማለት ነው። ቀጣይ ላይ chapter 2 ምዕራፍ 2 ይቀጥላል። እንግዲህ ቅድም እንደነገርኳችሁ summer ነው። ብዙ ልጆች ብዙ ተማሪዎች እረፍት ላይ ናቸው። ስለዚህ ሁላችሁም የ YouTube channel ቤተሰቦቼ ይህንን ቪዲዮ ለሌሎች መማሪያ እንዲሆን share እንድታደርጉላቸው በአክብሮት እጠይቃለሁኝ። Thank you.